ሰላም አድማጭ ተመልካቾቻችን እንዴት ናችሁ? ዛሬ ደግሞ እጅግ በጣም አሳዛኝና ልብ የሚነካ ነገር ይዘንላችሁ መጥተናል። ሰሞኑን እንግዲህ በተለያየ ነገር በተለያየ ቦታ ሀገራችን ኢትዮጵያ እጅግ በጣም የሚያሳቅቅና የሚያሳዝን ሁኔታ ላይ ነው የምትገኘው። የዛሬው ደግሞ እጅግ በጣም የሚያሳዝንና ልብ የሚነካ ነገር ነው። እሱም ምንድን ነው? በቦሌ አራብሳ ብሎክ 51 አካባቢ ማለት ነው የቤት ሰራተኛዋ የ2 ዓመት ልጅና የ4 ዓመት ወንድና ሴት ህጻናቶችን ማለት ነው ይዛ ቤተሰቦቻቸው ወደ ስራ ቦታ ለሰራተኛቸው ልጆቻቸውን ጥለው በሄዱበት ሰዓት ማለት ነው የ2 ዓመት ልጅና የ4 ዓመት ልጃቸውን እንግዲህ ሰራተኛቸው ልጆቻቸውን እንድትንከባከብላቸው አስገብተው ትተዋት በሄዱበት ሰዓት ማለት ነው እነሱ ወደ ስራ ህጻናቶቹን ህይወታቸው አልፎ ነው ያገኟቸው። ማለትም ሰራተኛዋ የ2 ዓመቷን ልጅ በስለታማ ነገር እንዳረደቻትና የ4 ዓመቱን ልጅ ደግሞ በገመድ አንገቱን አንቃ እንደገደለቻቸውና እጇን ሄዳ ለፖሊስ እንደሰጠች ተሰምቷል ማለት ነው ሰራተኛዋ። ይሄ በጣም እጅግ የሚያሳዝንና ልብ የሚነካ ነገር ነው። እንግዲህ ይህች ሰራተኛ ጤነኛ ናት አይደለችም የሚለው ይሄ በጣም አጠራጣሪ ነገር ነው። ቤተሰቦቻቸው ልጆቻቸውን ለሰራተኛቸው ትተው ወደ ስራቸው ሄደው በሰላም ከስራችን እንመጣለን በሰላም ውለን ብለው ነው ከቤታቸው የወጡት። እንግዲህ ከቤት ለስራ ወጥተው ይሄንን ሀዘን ሲመለሱ ሲያገኙ እጅግ በጣም ምን ያህል እንደሚያስደነግጥ ለመገመት አይከብድም ማለት ነው። እንግዲህ የቤት ሰራተኞች አሰሪዎችም ሰራተኞችን ስታስገቡ ከምንም በላይ ሙሉ ጤነኛ መሆናቸውን ማረጋገጥም ይጠበቅብናል። እንግዲህ እንደዚህ አይነት ስራ የሚሰራ ምን አይነት ሕሊና ያለው ሰው ነው የሚለውን መገመት እጅግ በጣም ይከብዳልና በተደጋጋሚ እየተፈጠረው ያለው ነገር እጅግ በጣም የሚያሳዝንና የሚያስደነግጥ ስለሆነ የቤት ሰራተኛ ስናስገባ ሙሉ ጤነኛ መሆናቸውንና ምን አይነት አመለካከት እንዳላቸው በተቻለ መጠን ማጥናቱ አይከፋም ማለት ነው። የእነዚህን የህፃናት ነፍስ እግዚአብሔር አምላክ ያው በገነት ያኖራቸው። እነሱ ገና ምንም አያውቁም፣ ያው በገነት ነው የሚገቡት። እንግዲህ ለወላጆቻቸው መጽናናትን እንመኛለን። ይሄ በጣም ልብ የሚነካ ራስ የሚያም ነገር ነው ማለት ነው። ወዴት እየሄድን እንደሆነ እጅግ በጣም ግራ የሚያጋባ ጊዜ ላይ ነው ያለነው። እግዚአብሔር አምላክ የህፃናቶቹን ነፍስ በገነት እያኖራቸው ለወላጅ ለቤተሰቦቻቸውም መጽናናትን እንመኛለን። የእሷ ሄዶ ለፖሊስ እጅ መስጠት ምንድን ነው ጥቅሙ? ዋና ቁም ነገሩ የህፃናቶቹ ህይወት አልፏል። የእነዚህ ህፃናቶች ሮጠው እንኳን ያልጠገቡ፣ ተጫውተው እንኳን ያልጠገቡ፣ ገና በስነ ስርዓት እንኳን ራሳቸውን ያላወቁ ገና ህፃናቶች ናቸው። ይሄ በጣም የሚያሳዝን ነው። እንግዲህ ምንም ማድረግ አይቻልም ከሆነ በኋላ እንግዲህ ለቤተሰቦቻቸው እጅግ በጣም መጽናናትን እንመኛለን። እግዚአብሔር አምላክ እያጽናችሁ ልንላቸው እንወዳለን ማለት ነው። እንግዲህ አጠቃላይ ስናይ ማለት ነው አገራችን ኢትዮጵያ አሁን የሚያስፈልጋት ምንድን ነው ካል እኔ እንደራሴ አሁን አገራችን ኢትዮጵያ ሁላችንም በምናመልከው በምናምነው እምነት ማለት ነው ወደ ፈጣሪያችን ወደ እግዚአብሔር ልንጸልይ የሚገባን ሰዓት ላይ ነው አሁን ያለ ነው ማለት ነው። ግማሹ በጎርፍ አደጋ፣ ግማሹ በመኪና፣ ግማሹ በጦርነት፣ ግማሹ እንደዚህ አይነት በቤት ሰራተኛ ምንም በማያውቁ ህጻናቶች ላይ የሚያሳቅቅ ነገር መፈጸም እና የተለያየ የሞት አይነት በላያችን ላይ እየጎረፈ ነው እና ያለው። እንግዲህ ለዚህ መልስ የሚሆነን መልስ የምናገኝበት ነገር ምንድን ነው ካልኩ እኔ እንደራሴ በምናመልከው በምናምነው ማለት ነው መጸለይ እንዳለብንና ከክፉ ነገር እንዲሰውረን፣ ክፉን ነገር እንዲያርቅልን፣ መልካሙን ነገር እንዲያቀርብልን ሁላችንም ወደምናምነው መጸለይ እንዳለብን ነው እኔ የሚሰማኝ። ይሄ እጅግ በጣም የሚያሳዝንና እውነት አይምሮ የሚነካ ነገር ነው። ሊረሳ የማይችል ነገር ነው ማለት ነው። እንዴት ይረሳሉ እነዚህ ህጻናቶች? ከአንድ ቤት ሮጠው ያልጠገቡ ሁለት ህጻናት ልጆች ከአንድ ቤት ማጣት ይሄ በጣም ነው የሚያሳቅቀው። ክፉን ነገር አርቅልን፣ መልካሙን ነገር አቅርብልን እያልን ክፉ ነገር ከሀገራችን ውስጥ እንዲወጣልን ሞት